ያደርሰኛል። ቀስተ ደመና ነው የለበስኩት ጥበብ የያዝኩት አርማ፣ አልጠላም ወድጄ የነፍሴ ላይ ፋኖስ እንዳይጨልማ። አንተ አብርሃም የኦሪት ስባት የእነ እስማኤል የይስሐቅ አባት፣ እንደ አክሱም ራስ ቀርጸሃት ራሴ በፍቅር ጧፍ ለኩሳት ነፍሴ።
ስለ ፍቅር ሲባል ስለ ጽድቅ አውራን ተሳስተናል። አንድ ላይ ብንሆንም ተለያይተናል። አጥተናል እውነት ነው ተቸግረን ብዙ አይተናል። የመጣነው መንገድ ያሳዝናል። እግር ይዞ እንዴት አይሄድም ሰው ወደፊት አይራመድም። አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ?
የኦሪዮን ኮከብ የሩቅ ሰማይ መንገድ የሌት በራሪ፣ የልቤን አርጋኖን በደመና መስኮት ዘልቀሽ ንገሪ። ቀስተ ደመና ነው የለበስኩት ጥበብ የያዝኩት አርማ፣ አልጠላም ወድጄ የነፍሴ ላይ ፋኖስ እንዳይጨልማ። አንተ አብርሃም የኦሪት ስባት የእነ እስማኤል የይስሐቅ አባት፣ እንደ አክሱም ራስ ቀርጸሃት ራሴ በፍቅር ጧፍ ለኩሳት ነፍሴ። ጠላት ብዛት ቀናሁን ልቤ የእድሜን ገና እንዳይቀርብኝ ሰው ለመውደድ አንዱ ይደከመኝ ያኔ ገና ውስጤን አመመኝ።
ይሄ ሁሉ የሆነው በሱ ፈቃድ ነውና የምሽት ፕሮግራማችንም በፍቅር በሰላም እንዲያስፈጽመን ቅዱስ ፈቃዱ ይሁን። ለምን እንደመጣሁ ታውቁታላችሁ። ኢሳትን በተወሰነ ደረጃም ታውቃላችሁ ብዬ ተስፋ አደርጋለሁ። ከዛ ባለፈ በሀገራችን ወቅታዊ ጉዳይ ላይ እንነጋገራለን። ትልቁ ነገር ግን በተለይ በአውስትራሊያ ቆይታዬ ይሄኛው አምስተኛ ከተማዬ ይመስለኛል። ለኢሳት የሚሆን እርዳታ ማሰባሰብ ነው። በአደላዳይ ነው የምለው እኔ፣ በደንብ ስሙን አልይዘውም። አደላይድ ነው የምትሉት። በሲድኒ፣ ሜልቦርን እና አንደኛው ፒትስበርግ ነው የምለው። ምን ነበር አንደኛው?
ኩዊንስላንድ። ኩዊንስላንድ።
እና የሰው ቁጥር አይደለም፣ በቁጥር በጣም ብዙ የሆነበት ቦታ ሄጃለሁ። ሳውዝ አፍሪካ ነበር፣ በጣም ከምገምተው በላይ ሰው ቁጥር ነበር። ሜልቦርንም በጣም ብዙ ሰው ነበር። እነ አደላይድ እና ያኛው ከተማ አሁን ያልኳቸው ትንሽ ነው።
ሲድኒ፣ ብሪዝበን፣ ብሪዝበን።
ግን ያገኘነው የገንዘብና የህዝቡ ፍላጎትና ስሜት ልብ የሚነካ ነበርና እኔ በዚህ ያህል ቁጥር መምጣታችሁ በጣም ደስ ብሎኛል። አንድ እውነት አለ። አለመምጣት ትችሉ ነበር። የግል ጉዳያችሁን መቀጠል ትችሉ ነበር። ከስራ ወጥታችሁ ነው የመጣችሁት። ነገ ስራ ትገባላችሁ። የዕለት ዕለት ህይወታችንን አውቀዋለሁ። ሌላ ነገር ማድረግ ባልችል ተገኝቼ ተሳትፎ ላሳይ ብላችሁ ስለመጣችሁ እግዚአብሔር ያክብራችሁ። ለውጥ በጥቂት ሰዎች ነው የሚመጣው። ዛሬ ሀገራችን ውስጥ የተፈጠረውን ሁኔታ ታውቃላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የነበሩት ብፁዕ አቡነ ጳውሎስ አርፈዋል። ከእሳቸው ተከትሎ ጠቅላይ ሚኒስትር መለስ ዜናዊ አርፈዋል። እንደ በደል፣ እንደ መከፋት የተደሰቱ፣ ደውለው እንኳን ደስ አለህ ያሉኝ ሰዎች ሁሉ አሉ። ግን በፍጹም ሞታቸው አያስደስተንም። የበደሉት ያጠፉት ጥፋት አለ። ለእሱ ጥፋት ደግሞ ዳኝነቱን የሚሰጠው እግዚአብሔር ነው። ስለዚህ ሁለቱንም እግዚአብሔር ነፍሳቸውን ይማር።
Yeah.
የምንፈልጋት ሀገራችን ከቂም፣ ከበቀል፣ ከመገዳደል፣ ከሽሽት፣ ከስራት ነፃ የሆነ፣ በተመቸን ሰዓት ሀገራችን ገብተን ተመልሰን በሰላም የምንወጣበት ሀገር፣ ማንም ከማንም የማይበልጥ፣ አንዱ አንዱን የማይረግጥበት አገር እንድትሆን ስለምንፈልግ ብቻ ነው የምንጮኸው። ስለዚህ ስለ ፖለቲካ ከማወራችሁ ስለ ራሴ ባወራ ይቀለኛል። ስለ ራሴ ሳወራ ራሴን ትልቅ ሰውና በጣም እንዴት አድርጌ ልንገራችሁ የገባው ያወቀ ሰው ሆኜ አይደለም፣ ልምዴ ጥቅም የሚሰጥ ከሆነ በሚል ነው። እኔ ህይወቴም የተጀመረው የኖርኩትም በኪነ ጥበብ ነው። እድል ገጥሟችሁ ያላያችሁኝ ዛሬ ተቀይሬያለሁ። እንግዲህ እንደምታዩት ነኝ። ወንበር ላይ እንኳን ምንድን ነው የጸጉር ብለውኛል። ነጭ ቀለም እየተቀባው ነው እንደዚህ ሆንኩት። በጣም ተቀይሬያለሁ። ለምንድን ነው የምቾቱን ህይወት የተውኩት? ይሄኛው የምቾት ህይወት አይደለም። እውነቴን ነው የምነግራችሁ። የኪነ ጥበብ ሰዎች፣ ድምፃውያን፣ አርቲስቶች በተለያየ ቦታ ሲሄዱ ያላቸውን አቀባበል ታውቃላችሁ። Of course ለእኔ የምታደርጉልኝ አቀባበል ቃላት አይገልጸውም። ግን አንድ ሰው በኪነ ጥበብ መድረክ ሲወጣ የሚለውን ብሎ የሚወደው ሰው አጨብጭቦለት ሲወጣ ፈርሞ የሰራበትን ተቀብሎ በማግስቱ በተከፈለለት አውሮፕላን ወደ ቤቱ ይመለሳል። ምንም ጭቅጭቅ የለውም። ይሄኛው ግን መብት፣ ነፃነት፣ የተበደለ ሰው አለ፣ የተረገጠ ሰው አለ፣ ያለአግባብ የታሰረ ሰው አለ ብሎ ጥያቄ ማንሳት፣ አሳሪው ጋር መጋጨት፣ በዛ ዙሪያ የተሰበሰቡትን ማስቀየም፣ ከዛም ከፍ እያለ ከሄደ መከሰስ፣ መታሰር፣ አገርን አለማየት፣ የሚወዱትን ቤተሰብ አለማየት ብዙ ብዙ ፈተና ነው። ይህም ፈተና ሳላቅ ሳይሆን አውቄ ገባሁበት። እንደሚያምርብኝ እንዲህ እየደነስኩ መኖር እችላለሁ። የሚገባውም ተከፍሎ ነው። ይሄንን የመከራ ህይወት ለምን መረጥኩት? በፍጹም ስለ ራሴ ታላቅነት ልነግራችሁ ፈልጌ እንዳልሆነ እንድታምኑልኝ እፈልጋለሁ። ለምን አንዳንድ የወያኔ ደጋፊዎች በደርግ ጊዜ የት ነበርክ? በደርግ ጊዜ ዝም ብለህ አሁን የምትናገረው ይሉኛል። ለዚህ ስድስት መልስ መስጠት እችላለሁ። አንደኛው ፈርቼ፣ ፈራው። ከፈራው ምን ሆነ? አንድ ሰው ከፈራ ፈራ አይደል? ፈራው፣ እሺ ምን ትሆን? ደርግ አብዮት ስልጣን በሚባልበት አካባቢ የደረሰ ሁሉ ይገደላል። የአብዮቱ ምንድን ነው ሬስቶራንት ትበላዋለች። ስለዚህ መናገር ማሰብም ምን የኢሰፓ ብቻ ነው ብሎ አወጀ። ወያኔ ምን አለ? በዓለም ላይ በተባበሩት መንግስታት የተፈቀዱ መብቶች ሁሉ በኢትዮጵያ ውስጥ ተፈቅደዋል። መናገር፣ መሰብሰብ፣ ያሰቡትን መፈጸም ሁሉ መብት ነው አለ። በዛ መብት መሰረት መብታቸው exercise ያደረጉ ሁሉ እስር ቤት በሌላ በኩል ኢትዮጵያ እንደ ሀገር እኔ በተወለድኩና ባደግኩበት ታሪክ፣ ትምህርት ቤት፣ ማህበረሰብ ውስጥ ለእኔ ኢትዮጵያ ትልቅ ሀገር ነች። ለእኔ ኢትዮጵያ አያቶቼ የሞቱላት፣ አጎቶቼ በጣሊያን አንገታቸው ገበያ ላይ የተሰቀለባት አገር ነች። ኢትዮጵያ ዝም ብላ በእስክሪብቶ አልተሰራች። በደም በአጥንት ሰዎች ሞተው የፈጠሯት ነች። ያቺ ኢትዮጵያ ስትፈጠር እኛ እንደምንፈልገው እንደ አውስትራሊያ እንደ አሜሪካ ሆና አይደለም። በዲሞክራሲ እጅ በማውጣት አልተፈጠረች። ልክ አውስትራሊያኖች በዲሞክራሲ እንዳልፈጠሯት ሀገራቸውን አሜሪካኖችም እጅ በማውጣት አልፈጠሩም። ጉልበት፣ ግድያ፣ እስራት ሁሉ ነበር። ግን ከዘመን ጋር ተራምደው አሻሽለው የሁሉ ሀገር አድርገውታል። እኛም ሀገራችን ብሔር ብሔረሰቦች በደል ደርሶባቸዋል፣ ታፍነዋል፣ ተረግጠዋል። አዎ መሻሻል አለበት በእርግጥ። ታዲያ ኢትዮጵያን አፍርሶ አይደለም የሚሰራው፣ ጎጆ ቤት አይደለችም ኢትዮጵያ። ኢትዮጵያን እና አፍርሰን እንሰራለን ሲሉ ከወያኔዎች ጋር የመጀመሪያው ጸብ የጀመረው በዛ ነው። መድፍ የለኝ፣ ታንክ የለኝ፣ ምን የለኝ፣ ያለኝ ኢትዮጵያዊ ስሜትና እምነት ነው። እሱን ይዤ ገጠምኳቸው። 21 ዓመት ሆነኝ። ምን አተረፍኩ ይሉኛል። ያተረፍኩት ኢትዮጵያዊነት እንዳይሞት እንደ አንድ ዜጋ በየቦታው ይጮኻል። ጩኸቴ መሬት አልወደቀም። ያማ ቢሆን ኖሮ እናንተም አትመጡ። ለስልጣን እንድታበቁኝ፣ ገንዘብ እንድትሰጡኝ በዚህ ለማጭበርበር አልመጣሁም። ነገ የምንኖርባት ኢትዮጵያ እንደኛ እኛ ተሰደን ባህር አቋርጠን ምን ብለን አገር ለቀን ወጣን። ልጆቻችን እንደዛ አይነት መንገድ መከተል የለባቸው። በተወለዱበት ሀገር ኮርተው እንዲኖሩ ማድረግ ነው። ስለዚህ ረሳችሁኝ ከሆነ ምቾት ያለው ህይወት ምን ይመስል እንደሆነ ላሳያችሁ ፈቃደኛ ነኝ። ግን ይሄ የግል ጉዳይ የማወራችሁ እንደው ሰብአዊ የሆነ ግንኙነት እንድንፈጥር እንደ ቤተሰብ እንድናወራ እንጂ ለ public የሚሆን የፖለቲካ ፕሮፓጋንዳ ልሰራ አይደለም። ይሄን የምላችሁ ቀደም ሲል ዛሬ ወደዚህ ከመምጣቴ በፊት የአቶ መለስን አስከሬን ወደ ቦሌ ሲደርስና ቤተሰቦቻቸው ሲቀበሉ አየሁ። እኔ አቶ መለስን በእውነት ከልቤ ነው የምነግራችሁ፣ በሰውነታቸው ጠልቻቸው አላውቅም። ሀሳባቸው ግን በጣም በቃ ጸጉሬ እስኪቆም ድረስ ያንቀጠቅጠኛል። ሀሳባቸው ልክ አይደለም ለኔ። እግዚአብሔር በአምሳሉ ፈጠረን፣ ሰው ሆን። ሰው ስንሆን ኢትዮጵያ በምትባል ምድር ውስጥ ፈጠረን። እሳቸው በሰሩት ቀመር ኦሮሞና አማራ፣ ትግሬና ወላይታ፣ ወላይታና ሲዳሞ ተብለን ክልል ተሰርቶልን ከዚህ አታልፍም ከዚህ አትሄድም ሲባል ይህን ሊቀበል የሚችል ሕሊና ለኔ የለም። ይህንን ሀሳባቸውን 100% ነው የምቃወመው እንጂ አቶ መለስን 21 ዓመት ዘመትኩባቸው እኔ ራሴ እና አሁን ሲሞቱ ግራ ገባኝ። እኔ ራሴ እውነቴን ነው የምነግራቸው። እኔ ከልቤ ነው የምነግራቸው። ባለቤታቸው ሲያለቅሱ ሳይ አለቀስኩ። ቁጭ ብዬ ለራሴ ምን ሆኜ ነው አልኩኝ። እንዴት ለመለስ እምባ ወጣኝ ብዬ ራሴን ፈተንኩት። ስቀመጥ ይቅርታ እንትኑን ስለማይመች ነው።
ነፃነት በየክፍለ ዓለሙ ተበታትነን ላለነው ኢትዮጵያውያን ደግሞ ፍቅር፣ አንድነትና መቻቻል እንዲፈስልን ከመቀመጫችን በመነሳት የአንድ ደቂቃ ጸሎት በየእምነታችንና በየአምልኮታችን እንድናደርግ በትህትና እጠይቃለሁ። አመሰግናለሁ። አመሰግናለሁ።
መሬት የባህላዊ ባለቤቶች አቦሪጂናሎችም ከፍተኛ አክብሮቴን እገልጣለሁ። በመካከላችን አንደበተ ርቱዕ የሆነ እንግዳ ስላለ የኔን አጭር አድርገዋለሁ። አቶ ታማኝን ማስተዋወቅ ቀባሪን እንደ ማርዳት ስለሚሆንብኝ እሱን እተውና በጥቂቱም ቢሆን ግን ማለት ስላለብኝ አንዳንድ ነገሮች እላለሁ። አቶ ታማኝ ለኢትዮጵያና ለኢትዮጵያውያን ነፃነትና ዲሞክራሲ የሚታገል ውድ የኢትዮጵያ ልጅ ነው። ከራሱ አንደበት እንደሰማሁትና የሲድኒ ቆይታው ከተዘገበበት ጽሑፍ እንዳገኘሁት የኦሺኒያ ጉብኝቶቹን ሲጨርስ በአየር ላይ ብቻ 60 ሰዓታትን በማሳለፍ በመካከላችን ተገኝቷል። እንደምታውቁት የሚናገረው ሁል ጊዜ የሚሰብከው ስለ ኢትዮጵያውያንና በኢትዮጵያዊነት ስለ መኩራት፣ ስለ ፍትህና ነጻነት፣ ስለ ዲሞክራሲና ነፃ የብዙሃን መገናኛ አስፈላጊነትና ስለ ኢሳት ሊያወያየን በመካከላችን በመገኘቱ በእናንተ በታዳሚዎቻችን ሊመጡ ባልቻሉት በፐርዝ ኢትዮጵያውያንና በፐርዝ የኢሳት ኮሚቴ ስም እንኳን ደህና መጣህ፣ እግዚአብሔር ያክብርልን እላለሁ። የዕለቱ አጀንዳችን እንደዚህ ነው የሚሆነው። አቶ ታማኝ ዝግጅቱን ያቀርብልናል። ከዝግጅቱ በኋላ ፈቃዱ ከሆነ ለተወሰኑ ጥያቄዎች ማብራሪያ ይሰጣል። ሁለተኛው የዕለቱ አጀንዳ ጨረታ ይሆናል። አንድ iPad፣ አንድ ባህላዊ የኢትዮጵያ art አለን። እሱን ለጨረታ እናቀርባለን። ከዛ በኋላ እነሱን ለኢሳት ገቢ ማሰባሰቢያ ለጨረታ እናቀርብና በመጨረሻ ምስጋናና የስጦታ ልውውጥ ተደርጎ የመርሃ ግብራችን ፍጻሜ ይሆናል። እንግዲህ መድረኩን ለአቶ ታማኝ እለቃለሁ።
እንደምን
ማውረድ።
ዛሬ አቶ መለስ ስለሞቱ ኢትዮጵያ ውስጥ አቶ ኃይለማርያም ደሳለኝ ስልጣን ይይዛሉ፣ ነገሮች ተስተካከሉ ምናምን የሚሉ ሰዎች አሉ። ይሄ መፍትሄ አይደለም። መፍትሄው ለእኔ በኢትዮጵያ ውስጥ እንዲኖር የምፈልገው ወንድሞቼ በዓለም አቀፍ ሕግ የተጠኑ የሕግ የበላይነት፣ ዴሞክራሲያዊ መብቶች፣ የሰብአዊ መብቶች፣ የሰው እኩልነት ኢትዮጵያ ውስጥ እንዲመጣ ብዙ ፖለቲከኞች እንደዚህ ነው የሚሉት። የእኔ ጥያቄ እሱ አይደለም። የእኔ ጥያቄ በኢትዮጵያ ውስጥ እንዲመጣ የምፈልገው መብት ምንድን ነው? ኢትዮጵያ ውስጥ እናቶች በመውለዳቸው የማይሳቀቁባት አገር እንድትሆን፣ እናቶች የወለዱትን የሚያሳድጉበት አገር እንዲሆን ነው መድከም ያለብን እንጂ አቶ መለስ ስለሄዱ ግድያ ይቆማል ማለት አይደለም። እስራት ይቆማል ማለት አይደለም። ይሄን ደግሞ ልናቆም የምንችለው እኛ ነን ወንድሞች፣ ሌላ ማንም አይመጣም። ኢትዮጵያ ውስጥ ላለው ነገር ኢትዮጵያ ውስጥ ለውጥ መጥቶ ሁሉ ሰው በሰላም እንዲኖር ከፈለግን እያንዳንዳችን አስተዋጽኦ ማድረግ አለብን። ሁላችንም ይኸው ሀገር ለቀን መጥተን የተሻለ ኑሮ እንኖራለን። ሶስት አራት ክፍል ያለው ቤት ውስጥ እንኖራለን። እንደ ኢትዮጵያ በሳምንት አንድ ቀን አይደለም የምንታጠበው፣ ሻወር እንደ ልብ ነው። አይርበንም። መኪና ቀይረናል። ይሄ ሁሉ አድርገን እየኖርን በስደት መሞታችን ግን አይቀርም። ስንሞት አስከሬናችን እንደ አቶ መለስ በባንዲራ ተጠቅሎ ይሄዳል። ይሄን ነው ለወደፊቱ ለኢትዮጵያ የምንልክላት። ይሄ ነው ለልጆቻችን የምናስተምረው። ውጭ ሰርተን ደክመን የደከመ ገላችን ሲያበቃ ወደ ኢትዮጵያ መላክ ነው። Justice፣ ሰላም፣ እኩልነት ያለባት አገር እንድትሆን ማድረግ የማንም የእያንዳንዳችን ኃላፊነት ነው። እና አቶ መለስ አሁን አለንበት ላሉት ስልጣንና ቦታ ወይም ዓላማ ሰባት ሆነው ገብተው የጀመሩት ትግል ነው እዚህ የደረሰው። ስለዚህ 1000 ሰው ከሌለ፣ 2000 ሰው ካልመጣ እንዳትሉ፣ እኔ በመምጣቴ ለውጥ አመጣለሁ ብላችሁ እመኑ። እኔ ይሄን በማድረጌ ለውጥ ይመጣል ብላችሁ በራሳችሁ ተማመኑ። ቀደም ብዬ እንደነገርኳችሁ በ private plane ሄጄ show የሰራሁበት ጊዜ አለ። የሆሊውድ actor ኦች እንደሚያደርጉት ከየት አመጣው ምናምን እንዳትሉ። እሺ፣ ቪዲዮን ሁሉም ሲይዙት ሙልጭ ሙልጭ በሚልበት ሰዓት፣ ሁሉ ሰው የዘር ጃንጥላውን እየፈለገ በሚጠለልበት ሰዓት ብቻቸውን የተጋፈጡ ሰው ናቸው እና እንደዚህ አይነት ሰዎች መኖራቸውም ጭምር ነው የእኛን ወደዚህ መድረክ።